Hi everyone፣ ስሜ ዳንኤል እባላለሁ። Former professional ሯጭ ነኝ። እንዲሁም በ USA Track and Field በሩጫ አሰልጣኝነት certified የሆንኩኝ የሩጫ አሰልጣኝ ነኝ። የ2025 Diamond League ውድድር በዙሪክ final ተጠናቋል። በሴቶች 3000 ሜትር ውድድር በተደረገው ውድድር ፈንታዬ በላይነህ ውድድሩን 8:40.56 በመሮጥ አሸንፋለች። ይህ ውድድር የ3000 ሜትር ውድድር wild card የሚያሰጥ ውድድር ነው። ያ ማለት ምንድነው? በቶኪዮ World Championship ላይ ይህን ውድድር ያሸነፈ ቀጥታ ተሰላፊ ይሆናል ማለት ነው። Qualified ይሆናል። እናም ፈንታዬ በላይነህ ይህን ውድድር በማሸነፏ ለቶኪዮ World Championship በ5000 ሜትር ተሳታፊ ነች። Wild card አግኝታለች። እንደሚታወቀው ፈንታዬ በላይነህ በኢትዮጵያ team ውስጥ አልተካተተችም ነበረ። ይህን ውድድር በማሸነፏ ለቶኪዮ World Championship ተሰላፊ ነች በ5000 ሜትር። እንዲሁም በተጨማሪ ይህን ውድድር በማሸነፏ ፋንታዬ በላይነህ የ50 ሺህ ዶላር ተሸላሚ ነች። ውድድሩ slow ቢሆንም ታጅበው ነበር ሲሮጡ የነበረው፣ ግን 150 ሜትር ሲቀረው ፈንታዬ በላይነህ ማርሽ በመቀየር ውድድሩን በመምራት final kick በማድረግ ውድድሩን በብቃት አሸንፋለች። እንደሚታወቀው ፈንታዬ በላይነህ በ2024 under 20s world champion ነች። በ2025 ለንደን Diamond League ላይ በተደረገውም ከመዲና ኢሳ ጋር ከፍተኛ ፉክክር አድርጋ final finishing ላይ መዲና ኢሳ በ final finishing kick አሸነፋት ነበረ። እናም ፈንታዬ በላይነህ form ዋ peak ላይ የመጣች ያለች አትሌት ነች። ልክ በወሳኝ በትክክለኛ ሰዓት ላይ peak እየሆነች የመጣች አትሌት ነች። ምክንያቱም world champion በደረሰ ሰዓት ላይ ነው አቋሟ በጣም form ዋ ብቃት ላይ የሆነች የመጣችው፣ peak እየሆነች የመጣችው እና በ World Championship ቶኪዮ ላይ የበለጠ sharp ሆና ጥሩ ተፎካካሪ እንደምትሆን እገምታለሁ። ሌላኛው አስገራሚ ሁሉንም ያደናገረው ነገር ምንድን ነው? በዚህ በሴቶች 3000 ሜትር ውድድር ላይ የተከሰተው ፈንታዬ በላይነህና አለሽኝ ባወቀ መለያ መወዳደሪያቸውን swap አድርገው ተለዋውጠው ነበረ እና ፈንታዬ በላይነህ የአለሽኝን መለያ ስም ደረቷ ላይ ለጥፋ ነበር ስትሮጥ የነበረው እና ውድድሩ ያሸነፈችው የሚለው announcer ኡም ሁሉም አለሽኝ ባወቀ ነበር ብሎ ስም ዝርዝሩም announcer ኡም የወጣው ያሸነፈችው አለሽኝ ባወቀ ተብሎ ነበረ። ግን ከ45 ደቂቃ በኋላ ውድድሩ እንደገና ተስተካክሏል። አሸናፊው ወደ ፈንታዬ በላይነህ ተለውጧል እና እንዴት ይህን ስህተት እንደተሰራ፣ ማለት ይህን ቁጥራቸው መለያ ስማቸው እንደተለዋወጡ በጣም የሚገርም ክስተት ነው እና ሁሉንም አስገርሞ ነበረ። ወንዶች የ3000 ሜትር የተደረገ ውድድር ከፍተኛ ፉክክር የታየበት ውድድር ነበረ። ፈረንሳዩ ጂሚ ግራሴ 7:36 በመሮጥ አንደኛ በመውጣት አሸናፊ ሲሆን አሜሪካዊ ግራንት ፊሸር ሁለተኛ ሆኗል። ስዊድናዊው አልምግሪን በሶስተኛ ደረጃ አጠናቋል። ቢኒያም መሀሪ በአምስተኛ ደረጃ 7:37 በመሮጥ ጨርሷል። ኩማ ግርማ በ11ኛነት ጨርሷል 7:51 በመሮጥ። ሌላኛው ሲጠበቅ የነበረው አሜሪካዊ ያሬድ ንጉስ wild card ያገኛል ተብሎ ነበረ። ውድድሩንም የሚሳተፈው wild card ለማግኘት ነበረ። ምክንያቱም እዚህ አሜሪካ ውስጥ በተደረገው ማጣሪያ ላይ ያሬድ ንጉስ ማጣሪያውን ማለፍ ባለመቻሉ ቶኪዮ World Championship team ላይ አልተካተተም ነበር። ምንም እንኳን ያሬድ በጣም ፈጣን ሯጭ ቢሆንም ማጣሪያው ላይ ስላልተሳካለት በ team ኡ አልተካተተም፣ በ USA team አልተካተተም። እናም በዚህ በዙሪክ final ውድድር ላይ ካሸነፈ በ1500 ሜትር ቀጥታ wild card በማግኘት ያሸንፍ ይሳተፍ ነበረ። ግን ያ አልተሳካለትም፣ አልሆነም። በተመሳሳይ ጆሽ ወይም በ800 ሜትር እንደዚሁ wild card ለማግኘት ሮጦ ነበር ዙሪክ ላይ፣ እሱም አልተሳካለትም። እናም ሁለቱም ከ World Championship ውጭ ሆነዋል ቶኪዮ ለሚደረገው። ሌላኛው ሲጠበቅ የነበረው ውድድር በ200 ሜትር የወንዶች ውድድር ነበረ በአሜሪካዊው ኖዋ ላይልስ እና ቦትስዋናው ቶቤጎ መካከል። እናም ውድድሩ እንደተጀመረ ቶቤጎ ውድድሩን አብዛኛውን መርቶ ነበረ። ግን ኖዋ ላይልስ መስመር ላይ ደርሶ ቶቤጎን አሸንፎታል። እናም ኖዋ ላይልስ ለቶኪዮ World Championship ወርቅ ለማግኘት ዝግጁ የሆነ ይመስላል። ብቃቱ በጣም አስተማማኝ እየሆነ መጥቷል ኖዋ ላይልስ። እናም በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ። Have a good one.